ዛሬ በቤቴ ውስጥ የጥቁር አዝሙድ ቅባት እንዴት እንደምሰራ ነው ይዤ የመጣሁላችሁ። ጤና ይስጥልኝ፣ ወይንሸት እባላለሁ። Subscribe አድርጉ። የጥቁር አዝሙድ ያልተፈጨውና እኔ የምጠቀመው የተፈጨውን ነው በዘይት መልክ። የጥቁር አዝሙድ ዘይት ለፀጉር እድገት በጣም ጠቃሚ ነው። ቀዳዳውን ይከፍታል። የሚነቃቀል እና የሚበጣጠስ ፀጉር፣ የሚሰባበር ፀጉር ጥንካሬ ይሰጣል። አንጸባራቂ ቀለም እንዲኖረው ያደርጋል። ፎሮፎርን ያስወግዳል። ከፊት የሳሳን ፀጉር ያበዛል፣ ያሳድጋል። ከፊት ለሚሸሽ ፀጉር ይከላከላል። በተጨማሪ የጥቁር አዝሙድ ዘይት ለጉንፋን መድኃኒት ነው። ቅባትነቱን በእንደዚህ አይነት መልክ ነው የማወጣው። ለስለስ ባለ እሳት አድርጌ ጥቁር አዝሙድና ሎሚ አንድ ላይ አድርጌ ነው የሰራሁት። ዘይቱን መጀመሪያ በወንፊት አወጣዋለሁ። ቀጥሎ ከስር የዘቀጠ የቀረውን ደግሞ በጨርቅ በደንብ አጠልና ሌላው እንዳያልፍ አድርጌ በጨርቅ አጠለዋለሁ። ከዛ ከስር ያለውን እጠቀማለሁ ማለት ነው። ይሄ በማግስቱ ነው። ከስር ያለውን በምጠቀመው በምቀባበት እቃ አድርግና ፀጉሬን እቀባለሁ ማለት ነው። ፀጉሬን ስቀባ በደንብ አድርጌ አሸዋለሁ ውስጥ እንዲገባ፣ መድኃኒት ስለሆነ ለፀጉር ጠቃሚ ስለሆነ ለእድገት፣ ውስጡን ሳሸው ደግሞ ውስጡ እንዲገባ አድርጌ ነው። Subscribe አድርጉ፣ like አድርጉ። አመሰግናለሁ።